አሳዛኙ ጥሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የዕለተ ጅሙዓ ትውስታ ነው። በየሌሊቱ መጨረሻ ንጋት አካባቢ መላኢኮች ከሰማይ ይወርዳሉ። መላኢኮቹ አላህ ሱብሓነሁ ወተዓላ የሚወሳበትን ስሙ የሚዘከርበትን የዚክር ጨፌዎች ያነፈንፋሉ። በተለይም መሳጅዶችን። ሌሊቱን ከአላህ እውነተኛ ባሮች ጋር የቆዩት መላኢኮች ሱብሂ ላይ ከሌሎች ከሰማይ ከሚወርዱት ጋር ይቀያየራሉ። ለተረኞችም ቀጣዩን ሥራ ያስረክባሉ። ወደ ላይ የወጡት ደግሞ የሰው ልጆችን በምን ሁኔታ ላይ ትተው እንደመጡ አላህ ሱብሓነሁ ወተዓላ የሚያውቅ ሆኖ ሳለ ለአላህ ሱብሓነሁ ወተዓላ ሪፖርት ያደርጋሉ። አሁንም ማለዳ አካባቢ ነን። በየቀኑ ንጋት ላይ ከሰማይ የሚወርዱ መላኢኮች አሉ፣ ሊራገሙና ሊመርቁ። አንደኛው ጌታዬ ሆይ ለሰጠ ወይም ለመጸወተ ተካለት ብሎ ይመርቃል። ሁለተኛው ደግሞ አላህ ሆይ የያዘን ወይም የቋጠረን ወይም ለመስጠት ፈቃደኛ ያልሆነን ሰው አጥፋበት ሲል ይራገማል።
እነዚህ የሚረዱ አካላቶች እስከ መቼ ነው በእናንተ እየተረዱ የሚኖሩት? እስከ መቼስ ነው እናንተ መርዳት የምትችሉት? ለምን መሰረት አይጣልላቸውም?
በየቀኑና በየዕለቱ ሸይጣን ይጣራል። ወደ መንገዱ ብቻውን ሆኖ አይጣራም። ጭፍሮቹና የሰውና የጅን ወዳጆቹን በየማዕዘናቱ ያሰማራል። ሰዎች ወደ ቀናው ለማድረግ የሚሯሯጡትን ያህል ከዚያም በላይ እሱም ሰዎችን ከቀጥተኛው ጎዳና ለማስወጣት ይሯሯጣል። በጥሪውም ባዶ እጁን ገብቶ አያውቅም። ከፊሉን በኃጢአት ይጥላል፣ ሌላውን ለወንጀል አሳልፎ ይሰጣል፣ ከፊሉን ደግሞ ሙሉ በሙሉ አላህን ያስክዳል። ሌላው የመቃብር ጥሪ ነው። ሰዎች አይሰሙትም እንጂ ቀብር በየዕለቱ እኔ እኮ የጨለማ ቤት ነኝ፣ እኔ የትላትል ቤት ነኝ፣ እኔ አስፈሪ ነገሮች ሁሉ መከማቻ ቤት ነኝ ሲል ይጠንቀቁ በማለት ይጣራል፣ ይለፍፋል። የጅሙዓን ቀን ጥሪ ከሰው ልጆች በስተቀር በምድር ላይ ያሉ ፍጥረታት ሁሉ ይሰማሉ። ጅሙዓ በደረሰ ቁጥርም ምን ይፈጠር ይሆን ሲሉ ይፈራሉ፣ ይደነግጣሉ። ቅያማ የምትቆመው በጅሙዓ ቀን ነው። ጅሙዓ በየሳምንቱ ለሰው ልጆች ተዘጋጁ ተዘጋጁ የሚል አስደንጋጭ መልእክት ያስተላልፋል። ሌላ ተወዳጁ ጥሪ አለ። አላህ አንድን ሰው ለሱ ብቻ ብሎ የዲን ወንድሙን መውደዱን ባየ ጊዜ ጅብሪልን እኔ እገሌን ወድጄዋለሁና ፍጥረት ሁሉ ይውደደው ሲል ይለዋል። ጅብሪልም ከሰው ልጅ በስተቀር ፍጥረታት ሁሉ በሚሰሙበት መልኩ አላህ እገሌን ወዶታልና ውደዱት ሲል ይጣራል። በዚህም የተነሳ ሰዎችም ሆኑ ሌሎች ፍጥረታት ሳያስቡ እገሌን ይወዱታል። የዲን ወንድሙን ለመዘየር የሚሄድ ሰው መላእኮች ያጅቡታል፣ ይጠሩታልም። እንዴት ያማርክ ነህ፣ አካሄደስ ምንኛ ያማረ ነው በማለት ይገረሙበታል። በሰማይና በምድር መካከል ጥሪዎች በርካታ ናቸው። ሰዎች የሚሰሟቸውና የማይሰሟቸው፣ ጠዋትም ሆነ ማታ ሰዎችም ሆኑ ሌሎች ፍጥረታት ይጣራሉ፣ ይጮኻሉ። ተበደልን ስማን፣ ተቸገርን ስጠን። እስቲ ሱብሂ አካባቢ ወደ ጎዳናው ብቅ እንበል። በርካታ ጥሪዎችን እንሰማለን።
ለውጤት የሚያበቃ ስራ ለመስራት ደፋ ቀና የሚል ሙስሊም አላህ ከጎኑ ነው ምንጊዜ። አንደኛ ወላሁ ፊ ዐውኒ ልዓብዲ ማ ካነ ልዓብዱ ፊ ዐውኒ አኺህ ይላል። አላህ ምንጊዜም ባሪያውን በመርዳት ነው። ያ ባሪያ ለወንድሙ ለእህቱ ተጨናቂ ረጅ እስከሆነ።
ለማኞች ለዕለት ጉርሳቸው፣ ወያላዎች ለቢዝነሳቸው፣ ቸርቻሪዎች ለቀን ውሏቸው፣ የውሸት ሰባኪዎች ለጥመታቸው፣ ደወሎች ለሥራ ሰዓቶቻቸው ይጣራሉ። ከእነኚህ ሁሉ ጥሪዎች በላይ ግን ቀድሞ የተሰማ አንድ ትልቅና አሳዛኝ ጥሪ አለ።
ብዙዎች የጥሪውን ትርጉም ባያውቁትም፣ አብዛኞች መልእክቱን ባይረዱትም፣ ሙአዚኑ ሱቢ ላይ በየዕለቱ ወደ ሰላት ኑ፣ ወደ ስኬት ኑ ሲል ይጠራል። ጥሪው በየቀኑ ተደጋጋሚም በመሆኑ እንኳን ሙስሊሞች ሙስሊም ያልሆኑትን ያውቁታል። ከእንቅልፋቸው ይነሱበታል፣ ለጉዳያቸው ይቀጣጠሩበታል። ሱብሂ ነጋት ላይ ከሰዓታት በፊት ምሽትን ሕይወት አልባ የነበሩ ቤቶች በዚሁ ጥሪ ነፍስ ይዘራባቸዋል። ተጣሪው ሰዎች የሱብሂ ሰላትን በጀማዓ ሰግደው ቀኑን በአላህ ጥበቃ ስር በመዋል ተጨማሪ እንክብካቤ ያገኙ ዘንድ ላንቃው እስኪሰነጠቅ፣ ስፒከሩ እስኪቃጠል እሪ ብሎ ተጣርቷል። ከዚያ ሁሉ እሪታ በኋላ ወደ መስጊድ የደረሰው ግን አንድ ሰፍ ወይም ሰልፍ እንኳን አይሞላም። መስጊዱ ግን ከስፋቱም በላይ ውስጡን ውጭውም ያሸበረቀ ነው። ካልተሰገደብኝ እኔን ማሳመሩ ጥቅሙ ምንድን ነው ብሎ የሚጠይቅ ይመስላል። ሰዎች ከአዛን ጥሪ ከእንቅልፋቸው ነቁበት እንጂ ተነስተው ወደ መስጊድ አልሮጡበትም። ሰዓት ስንት እንደሆነ ገመቱበት እንጂ ለአኼራቸው አልሰነቁበትም። አውቶቡስ ተራ ለመሄድ ጠበቁት እንጂ ሌሊቱን የቆዩት መላኢኮች መዝገባቸውን እንዳያነሱባቸው ብለው አልተሽቀዳደሙበትም። መስጊዶች መናገር የሚችሉ ቢሆን ኖሮ ከዚህ የበለጠ አመቺ ጊዜን ባልጠበቁ ነበር። ምስኪኑ ተጣሪ ሙአዚኑ፣ አሳዛኙ ጥሪ አዛን።